እሺ፣ ክብር ሁሉ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። የጌቶችም ሁሉ ደግሞ ጌታ ነው። እንግዲህ ባለፈው ሳምንት ጫፍ እንደጀመርኩት ሰባት ነገር ነግሬያችኋለሁ። የምናገረው ስለ ምጽአት ነው። በዛን ሰዓት ያልነበራችሁ ወገኖች አላችሁ። እያንዳንዱን point አልደግመውም፣ ግን ሰባቱን አነሳና ወደ ዛሬ መልእክት እሄዳለሁኝ። እንግዲህ የጌታችን የኢየሱስ ክርስቶስን ዳግም ምጽአት የምናጠናበት፣ ምንማርበት፣ ምናስተምርበት፣ ምናሰላስልበትን ሰባት point ነው ያስቀመጥኩት የምታስታውሷቸው ሰዎች ካላችሁ። እና የመጀመሪያው የነበረው ምንድን ነው? እውቀት። በተለይ የመጽሐፍ ቅዱሳዊ ሙሉ እውቀት ሳይሆን በተለይም ስለ ምጽአት ማወቅ አለብን። ምጽአትን ስናስብ ጌታ ኢየሱስ ክርስቶስ ከመጣ በኋላ ምን እንደሚሆን፣ እኛም ምን እያደረግን እንደምንጠብቀው ማወቅ አለብን። ይህን ቃል መነሻ ያገኘነው በአንደኛ ተሰሎንቄ ምዕራፍ 4 ቁጥር 13 ነው። ነገር ግን ወንድሞች ሆይ፣ ተስፋ እንደሌላቸው እንደ ሌሎቹ እንዳታዝኑ አንቀላፍቶ ስላሉት ታውቁ ዘንድ እንወዳለን የሚል ነው ቁጥር 13። ስለዚህ ማወቅ አለብን ማለት ነው። ሁለተኛ ደግሞ ተጽናንተን ነው የምንጠብቀው። ተጽናንተን። ይህ ሀሳብ ደግሞ እዛው ተሰሎንቄ መልእክት ምዕራፍ 4 ውስጥ፣ አንደኛ ተሰሎንቄ ምዕራፍ 4 ከቁጥር 14 ጀምሮ እስከ 18 አለ። ግን አንድ ላይ ከ13 ጀምሮ ባለፈው እንዳልኩት አንድ ላይ ባቀርበው፣ ነገር ግን ወንድሞች ሆይ፣ ተስፋ እንደሌላቸው እንደ ሌሎቹ እንዳታዝኑ አንቀላፍቶ ስላሉት ታውቁ ዘንድ እንወዳለን። ኢየሱስ እንደሞተና እንደተነሳ ካመንን በጌታ የሞቱት እግዚአብሔር ከራሱ ጋር ያመጣቸዋልና በጌታ ቃል የምንላችሁ ይህ ነውና እኛ ጌታ እስኪመጣ ድረስ ሕያዋን ሆነን የምንቀር አስቀድሞ በጌታ የሞቱትን አንቀድምም። ጌታ ራሱ በትእዛዝ በመላእክት አለቃ በእግዚአብሔር መለከት ከሰማይ ይወርዳልና አስቀድሞ በጌታ የሞቱት ይነሳሉ። እኛም ደግሞ ከእነርሱ ጋር ጌታን በአየር ለመቀበል በደመና እንነጠቃለን። ስለዚህ በዚህ ቃል እርስ በርሳችሁ ተጽናኑ የሚል ነው። ስለዚህ ተጽናንተን ነው የምንጠብቀው። ሶስተኛ ደግሞ ተዘጋጅተን ነው የምንጠብቀው። ይህን ሀሳብ ደግሞ ያነሳነው ማቴዎስ ምዕራፍ 25 ቁጥር 7 ላይ ያለው ነው። መብራታቸውን አዘጋጁ የሚለው ቃል ነው። ስለዚህ መዘጋጀት እንዳለብን ነው። አራተኛ ደግሞ መጠባበቅ እንዳለብን፣ ምጽአትን መጠባበቅ እንዳለብን። ይህን ሀሳብ ደግሞ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 7 እናገኛለን። የጌታችን የኢየሱስ ክርስቶስን መገለጥ ስትጠባበቁ አንዳችም የጸጋ ስጦታ እንኳን አይጎልባችሁም ይላል። በእርግጥ ስለ ጸጋም ይናገራል። ነገር ግን መጠባበቅ ደግሞ እንዳለብን ያወሳል ማለት ነው። አምስተኛ ደግሞ መርሳት የለብንም፣ መርሳት የለብንም። ምክንያቱም ፈጥኖ ረሱ ይላል መጽሐፍ። ሰው ደግሞ እንደዚሁ በብዙ መንገድ በብዙ ምክንያት ሊረሳ ስለሚችል መርሳት የለብንም። ይህን ደግሞ የነገረን ሐዋርያ ጴጥሮስ በሁለተኛ ጴጥሮስ ምዕራፍ 3 ቁጥር 1 እና ቁጥር 8 ላይ ነው። ቁጥር 1 አትርሱ የሚል ግልጽ አለ። ቁጥር 8 ደግሞ በጌታ ይህን አትርሱ፣ አንዳንዶቹ የሚዘገይ መስሏችኋል፣ ነገር ግን ጌታ ስለ ተስፋ ቃሉ አይዘገይም የሚል ነው። ስለዚህ መርሳት የለብንም። ስድስተኛ ደግሞ ተነቃቅተን ነው የምንጠብቀው። የጌታን ምጽአት ቆዝመን አይደለም ወይም አዝነን አይደለም የምንጠብቀው፣ ተነቃቅተን ነው። ይህን ሀሳብ ደግሞ ያገኘነው እዛው ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 1 ከቅድሙ ጋር አብሮ የሚሄድ ነው። አትርሱ ካለ በኋላ ላነቃቃችሁ እጽፋለሁ ይላል። ላነቃቃችሁ። ስለዚህ ተነቃቅተን ነው የምንጽፈው የምንጠብቀው ማለት ነው። ሰባተኛ የተባረከ ተስፋ ስለሆነ ምጽአት የተባረከ ተስፋ ነው። በቲቶ ምዕራፍ 2 ቁጥር 9 ብዙዎቻችን እንደምናስታውሰው ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይህም ጸጋ ኃጢአተኝነትና ዓለማዊ ምኞትን ክደን የተባረከው ተስፋችንን እርሱም የጌታችን የኢየሱስ ክርስቶስን መገለጥ እየጠባበቅን እግዚአብሔር እንዴት እየመሰልን እንድንኖር ያስተምረናል ይላል። ስለዚህ የተባረከ ተስፋ ነው። በደስታ ነው፣ በጉጉት ነው የምንጠብቀው ማለት ነው። ስምንተኛ ዛሬ ጨምሬያለሁኝ። ባለፈው ሰባት ነው፣ በመሀል እነግራችኋለሁ። ምክንያቱም በቁጥር 3 ያለው ዝግጅትና ይህን አያይዤ መናገር ስለፈለግኩ ነው። ቁጥር 3 ዝግጅት ብያልኳችሁና ዛሬ በኋላ የምነግራችሁ ስምንተኛ አስቀምጨዋለሁ። ስለዚህ በእነዚህ ስምንት መማር፣ ማስተማር፣ ማሰላሰል፣ መጠበቅ አለብን ብዬ አምናለሁ። ስለዚህ በቀጥታ ወደ ዛሬ መልእክት እሄዳለሁ ማለት ነው።
ክብር ሁሉ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። የጌቶችም ሁሉ ጌታ ነው። አሜን አሜን። ይህ ዘመን ከምን ጊዜም በበለጠ የጌታችን የኢየሱስ ክርስቶስ መመለስ ወደኛ የቀረበበት ዘመን ነው። ጌታችን ኢየሱስ ክርስቶስ በክብር ይመለሳል። አሜን አሜን። ወደ ዋናው መልእክቱ ደግሞ ከመሄዴ በፊት መልእክቱ ከዘመን ጋር የተያያዘ ስለሆነ ስለ ዘመን አንድ ሁለት ቃል ተናግሬ አልፋለሁኝ። የመክብብ ጸሐፊ የሆነው ንጉሥ ሰለሞን በመክብብ ምዕራፍ 7 ቁጥር 10 ላይ ከዚህ ዘመን ይልቅ ያለፈው ዘመን ለምን ተሻለ ብለህ አትናገር ወይም ደግሞ አትጠይቅ፣ ምክንያቱም የዚህ አይነት ነገር በጥበብ አትጠይቅምና ይላል። የዚህ ቃል መንፈሳዊ ትርጉም ወይ ትርጉሙ ምን ማለት ነው? እግዚአብሔር አምላክ አምና ወይም ካቻምና ብቻ ሳይሆን ዘንድሮም አዲስ ነገር አለው ማለት ነው። በሁለተኛ ደግሞ ብዙዎቻችን በጸሎት ወይም በምስጋና በየጊዜው የምናነሳው ቃል ሲሆን እርሱም ደግሞ የሰራት ቀን ይህች ናትና በእርሷም ደስ ይበለን ሐሴትን ደግሞ እናድርግ የሚል ነው። የዚህ መንፈሳዊ ወይም ደግሞ መለኮታዊ ትርጉሙ ደግሞ እግዚአብሔር አምላክ በየዓመቱ ወይም በየኮንፈረንሱ በየወሩና በየሳምንቱ ብቻ ሳይሆን በየቀኑና በየሰዓቱ ደስ እያለን እንድናገለግለውና ሐሴት እያደረግን እንድንመላለስ የጠራን ልጆች ነን ማለት ነው። ክብር ሁሉ ለእግዚአብሔር አምላክ ይሁን። አሜን። ወደ ዋናው ደግሞ መልእክቱ እንሂድና የራእይ ጸሐፊ የሆነው ወንድማችን ሐዋርያ ዮሐንስ በራእይ ምዕራፍ 1 ቁጥር 3 ላይ ዘመኑ ቀርቧልና የትንቢቱ ቃል የሚያነበው የሚሰሙት በውስጧ ደግሞ የተጻፉትን የሚጠብቁ ብፁዓን ናቸው ይላል። በዚህ አውደ ቃል መሰረት ደግሞ የዘመኑ መልእክት ወይም ደግሞ የጌታችን የኢየሱስ ክርስቶስ የመመለስ ጉዳይ የምናነበውና የምንሰማው ነገር ብቻ ሳይሆን የምንጠብቀውና የምንጠባበቀው ነው። አሜን አሜን። ጌታችን ኢየሱስ ክርስቶስ በዚህ ምድር በሥጋ አካሉ በተመላለሰበት ዘመን ሰዎችን ከኃጢአት አንጽቶ ከበሽታም ደግሞ ፈውሶ ብሎም አልፎ ደግሞ በሞት አፋፍ የነበሩትና ሞተው የነበሩትን ሰዎች እንኳን አስነስተው እርሱን ግን እንደ በደለኛ በመቁጠር ለመስቀል ሞት አሳልፈው ሰጡት። ነገር ግን እንደ ሞተ አልቀረም። እግዚአብሔር አምላክ የሞትን ጣር አጥፍቶ በትንሣኤው ኃይልና በትንሣኤው መንፈስ ከሞት ካስነሳው በኋላ ጌታና አምላክ አድርጎ በዙፋኑ በቀኙና በግርማው አስቀመጠው። በአሁኑ ሰዓት ደግሞ divine በሆነ order ኡ ወይም ደግሞ በመለኮታዊ ስርዓቱ ሰማይና ምድርን ይቆጣጠራል። በእርሱ የሚያምኑትን ያድናል፣ ይጠራል፣ ደግሞም ይልካል። አልሰማ ያሉትን ግን እምቢ ያሉትን ግን ያስጠነቅቃል። እነሆ በቶሎ እመጣለሁ፣ ለእያንዳንዱ ደግሞ እንደ ስራው እከፍል ዘንድ ዋጋዬ ከእኔ ዘንድ ነው ይላል ጌታ። ይህ ቃል የሚገኘው በራእይ ምዕራፍ 22 ቁጥር 12 ነው። ጌታችን ኢየሱስ ክርስቶስ ለምንድን ነው እንደዚህ ያለው? በጥያቄ መልክ ነው ያቀረብኩት። ለጥያቄው ደግሞ መልስ አለው፣ ምርጫዊ መልስ አለው። መልሱን በምርጫዎቹ ካገኘነው መልካም ነው። ካላገኘነው ግን እንደ እግዚአብሔር ቃል መረዳት ሀሳቡን አቀርባለሁ ማለት ነው። ስለዚህ ሊያስፈራራን ፈልጎ ነው ወይ? የመጀመሪያ ማለት ነው። ሁለተኛ ደግሞ መመለሱን በ information ደረጃ ሊነግረን ፈልጎ ነው ወይ? እንግዲህ በልባችን ምን ብለን እንደመለስን ባላውቅም ሁለቱም መልሱ አይደለም። ምክንያቱም እግዚአብሔር አምላክ የሚያስፈራራ አምላክ አይደለም። እግዚአብሔር የፍቅር አምላክ ነው። የሚያስፈራራው ሰይጣን ብቻ ነው። እግዚአብሔር አምላክ ገስጸውና። በሁለተኛ ደረጃ ደግሞ ያየነው መመለሱን በ information ደረጃ ወይም ደግሞ በእውቀት ደረጃ እንዲነግረንም አይደለም። ምክንያቱም በዚህ መንገድማ ብዙዎች ያውቁታል፣ ያውቃሉ። ነገር ግን አምነው በተስፋ አይጠባበቁትም። ስለዚህ ጌታ ኢየሱስ ክርስቶስ እነሆ በቶሎ እመጣለሁ ያለበትን ሁለት አበይት ምክንያት እናገራለሁ። አንደኛ ሊመጣ ያለውን ቁጣና ፍርዱን ስለሚያውቀው፣ ደግመዋለሁኝ። ሊመጣ ያለውን ቁጣና ፍርዱን ስለሚያውቀው ሰዎች በአመፅ ምክንያት፣ በኃጢአት ምክንያት፣ ባለማስተዋል፣ በትዕቢትና በቸልተኝነት ምክንያት ወደ ቁጣና ፍርዱ እንዳይሄዱ ለመመለስ እግዚአብሔር የሚመልስ አምላክ ነው። ሁለተኛ ደግሞ በስሙ ለሚያምኑ ሰዎች፣ ለእኔና ለእናንተ፣ እንደዚሁም ደግሞ በውጭ ላሉ ብዙዎቹ እመጣለሁ ብሎ ተናግሯልና ደግሞም እንደ ተስፋ ቃሉ ይመለሳልና እስከሚመጣበት ሰዓት ቀንና ሰዓት ድረስ በእምነት በተስፋና በመንፈሳዊ ትጋት እየተጉ እንዲጠብቁት፣ እየተጋን እንድንጠብቅ የመልእክቱ ዋና ሀሳብ ዋና ኮሬ ነው። ይህን ይዘን ከወጣን በትክክል የመልእክቱን ሀሳብ ይዘን እንወጣለን ማለት ነው። ለወደደን ከኃጢአታችን ደግሞ በደሙ ላጠበን ለአምላኩና ለአባቱ ደግሞ መንግስትና ካህናት ላደረገን ለእርሱ ክብርና ኃይል እስከ ዘላለም ይሁን። አሜን አሜን። ይህ ቃል እንግዲህ እንደምናውቀው በራእይ ምዕራፍ 1 ከ5 እስከ 6 ነው ያለው። ጌታችን ኢየሱስ ክርስቶስ ወደደን፣ ከኃጢአታችን ደግሞ በደሙ አንጽቶ ለመንግስትና ለክህነት ብቁ አደረገን። ብዙዎቻችን የክህነትንና የመንግስቱን ስራ እናውቃለን። የክህነቱን ስራ እየሰራን ነው ወይ? የመንግስቱን ስራ እየሰራን ነው ወይ? እንግዲህ እየሰራን ከሆነ እኛና እግዚአብሔር እንተዋወቃለን። መጨረሻም ደግሞ መልስ እንሰጣለን። በዚህ ምድር ደግሞ ፍሬያችን የሚታይ ነው። በሉቃስ ወንጌል፣ ሉቃስ ወንጌል ምዕራፍ 12 ቁጥር 37 ላይ ጌታቸው ሲመጣ ሲተጉ የሚያገኛቸው እነዛ ባሮች ብፁዓን ናቸው። ቀርቦም ደግሞ በማዕድ ያስቀምጣቸዋል፣ ታጥቆም ደግሞ ያገለግላቸዋል ይላል። እና በመጽሐፍ ቅዱስ በጣም ከሚገርመኝ ቃሎች አንዱ ይሄ ነው። ከመዳናችን ባሻገር፣ ጸጋን ከመቀበላችን ባሻገር፣ የዘላለም ሕይወት ከማግኘታችን ባሻገር መጨረሻ ቀን ራሱ ጌታ ሊያገለግለን ነው። ነገር ግን በደንብ እናስተውል። የሚተጉ ነው የሚለው። ስለ ደህንነት አይደለም የሚናገረው። በእርግጥ የዳኑ ናቸው የሚጠብቁት፣ ነገር ግን የሚተጉ። ስለዚህ ስምንተኛ ቅድም ያልኳችሁ ይሄ ነው፣ በትጋት። ቁጥር 8 እና 3 ዝግጅትን አያይዤ ነው የምናገረው። ስለዚህ ቅድም ዋናው ሀሳብ ትጋት ነው ብያለሁ የራእይን መጽሐፍ ቃል አንስቼ ስናገር፣ አሁን ደግሞ በሉቃስ ወንጌል ትጋት ነው የሚለውን አይተናል። ስለዚህ በምንድን ነው የምንተጋው? ምጽአትን የሚጠብቅ ሰው፣ ማራናታ ብሎ የሚጠብቅ ሰው፣ የጌታ መምጣት የሚጠባበቅ ሰው በምን በምን ነው መትጋት ያለበት? እንግዲህ አንደኛ እንደምረዳው እግዚአብሔር ቃል ማራናታ ብሎ የሚናገር ወይም ደግሞ የሚጠብቅ ሰው የምስክርነት ሰው መሆን አለበት። የወንጌሉ መስካሪ ሊሆን ይገባል። ስለ ምስክርነት የተለያየ አመለካከት አለ። አንዳንድ ጊዜ የተወሰኑ ሰዎች እንደሚመሰክሩ የሚያስቡ ሰዎች አሉ። በእርግጥ እግዚአብሔር አንዳንዶቹን ጸጋ አብዝቶላቸው በይበልጥ ይመሰክሩ አሉ። ነገር ግን ሁላችንም መስካሪዎች ነን። እንኳን በአዲስ ኪዳን በብሉይ ኪዳንም የእግዚአብሔር ሕዝብ ሁሉ መስካሪ ነበር። ነገር ግን እንደሚገባ አልታዘዙም። በኢሳይያስ 43 ቁጥር 10 ላይ ታውቁና ታምኑብኝ ዘንድ እኔም እንደሆንኩኝ ታስተውሉ ዘንድ እናንተን የመረጥኩት ባሮቼና ምስክሮቼ ናችሁ ይላል እግዚአብሔር። አሜን። ምስክሮች ነን። ስለዚህ ምስክርነት ተቀብሎ ማስተናገድ ጉዳይ ነው። እኛ ምስክሩ ነን። በአዲስ ኪዳን እንዲያውም በበለጠ ጌታችን ኢየሱስ ክርስቶስ በሐዋርያት ሥራ ምዕራፍ 1 ቁጥር 8 ሉቃስ እንዳስቀመጠው መንፈስ ቅዱስ በእናንተ በወረደ ጊዜ ኃይልን ትቀበላላችሁ፣ ከዛ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ። ስለዚህ ሁላችንም ምስክሮች ነን። ቅድም እንደተናገርኩት የተወሰነ ሰው መመስከር እንዳለበት ለሚያስብ ሰው ያ መጽሐፍ ቅዱሳዊ ነው ብዬ አላምንም። አንዳንድ ልምዳዊ ነገሮች አሉ። ወይም ደግሞ ምን ይባላል፣ የምስክርነት ጓድ አሉ፣ ወይም ደግሞ አገልግሎት እነሱ ይመሰክራሉ ይባላል። ልክ ነው፣ በይበልጥ ሊመሰክሩ ይችላሉ። ነገር ግን ሁላችንም መስካሪዎች ነን። ምጽአትን የሚጠብቅ፣ ማራናታ ብሎ የሚያምን ሰው፣ ጌታ የሚጠብቅ ሰው ምናልባት ፍሬው ሊለያይ ይችላል። 30፣ 60፣ 100 አፈራ ይላል መጽሐፍ ቅዱስ። ለምን አንድ አያፈራ? አንድን መቅበር ነው መጥፎ እንጂ አንድን ማፍራት ጥሩ ነው። በሐዋርያት ሥራ ምዕራፍ 4 ላይ ምዕራፍ 3 ቁጥር ሐዋርያትም የጌታ የኢየሱስ ክርስቶስን ትንሣኤ በታላቅ ኃይል ይመሰክሩ ነበር ይላል። በታላቅ ኃይል፣ በሁሉም ላይ ደግሞ ታላቅ ኃይል ነበረባቸው ይላል። በሁሉም ላይ ቅድም ኃይል ነው የነበረው፣ አሁን ግን ታላቅ ኃይል። ሐዋርያት ሥራ ምዕራፍ 1 ኃይል ነው የሚለው፣ እዚህ ጋር ታላቅ ኃይል ሆኗል። ስለዚህ በእኛ ውስጥ ታላቅ ኃይል አለ። ወጥተን መመስከር የእኛ ፋንታ ነው። መታዘዝ የእኛ ፋንታ ነው። ከጎረቤቶቻችን ጀምረን ለሰዎች ሁሉ እንድንመሰክር መጽሐፍ ቅዱሳዊ ትእዛዝ አለችን። ስለዚህ ማራናታ ብሎ የሚጠብቅ ጌታን እንደተረዳው መመስከር ይገባዋል። ብዙ ደግሞ ትምህርትም እውቀትም አያስፈልግም ምስክርነት። ያቺ የሰማርያ ሴት እኮ ወዲያውኑ ነው የመሰከረችው አይደለም? ጌታም እንዳደረገላት ሄዳ መሰከረች፣ ሰበሰበቻቸውና አመጣቻቸው። ጌታ ከየት እንዳወጣን ከዛ በኋላ ደግሞ የደህንነት ቃል መናገር ነው። ስለዚህ ሁላችንም ኃላፊነት አለብን ማለት ነው። ሁለተኛው ጸሎት ነው። ምንተጋው በጸሎት ነው። ጸሎት መቼም የማይጸልይ ክርስቲያን አለ ብዬ አላምንም። ሁሉም ይጸልያል። ነገር ግን አሁን ጸሎት ብዬ የምናገረው በተለይም ስለ ሰዎች የምንጸልየው ጸሎት ነው። ሰዎች እንዲድኑ ከአጠገባችን ጀምሮ ለደህንነት ልክ እንደምመሰክር ሁሉ እንድንጸልይም ታዘናል። ሐዋርያ ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 ጀምሮ እስከ 4 ባለው ሐሳብ እንዲያውም ለነገስታት፣ ለመኳንንት ሁሉ፣ ለመሪዎች ጸልዩ ይላል። ምክንያቱም ከዛ ዝቅ ብሎ ሲናገር ሰዎች ሁሉ እንዲድኑና እውነትን እንዲያውቁ በሚወድ በመድኃኒታችን በእግዚአብሔር ፊት መልካምና ደስ የሚያሰኝ ነገር ይህ ነው። ስለዚህ እግዚአብሔር ደስ ያሰኘዋል፣ ምስክርነት ደስ ያሰኘዋል፣ የሰዎችን መዳን ደስ ያሰኘዋል። እኛ ደግሞ ታዘን ልንጸልይ ያስፈልጋል ለሁሉም ሰዎች። ምናልባት ዓለማችን ብዙ የተለያዩ ሰዎች አሉ። እንዴት ለሁሉ ሰው ጸልያለሁ የሚል ሀሳብ እንዳይነሳ ወይም ሊነሳ ይችላል። ምክንያቱም የአንዳንድ ሰው አካሄድ ትክክል ስላልሆነ፣ እኛ ሰዎች አካሄዳቸው ትክክል ወይ ስለሆነ ስላልሆነ አይደለም ምንጸልይላቸው፣ ስለታዘዝን ነው። ለዚህ ነው ስለ መሪዎች የሚለው። በዛን ሰዓት ይህን በሚጽፍበት ጊዜ ከሁለተኛው መልእክት እንደምናስታውሰው የነበረው መሪ እኮ ኔሮ የሚባል መሪ ነው አይደል እንዴ? በታሪክ እንደምንረዳው ለእነሱም ጸልዩ ብሎ ነው ያለፈው ማለት ነው። ስለዚህ አንዳንድ ሰዎች በከተማችን ከሚመሩ ጀምሮ በአገር ደረጃ የሚመሩ በተለያየ መንገድ ቢጓዙ እንኳን እኛ የመጸለይ ኃላፊነት አለብን። ይህ መጽሐፍ ቅዱሳዊ ነው። ከመስመር ሲወጡ እኛ ነን መመለስ የምንችለው። ጸሎታችን ነው ሊከለክል የሚችለው ከክፉ ነገራቸው ወደ ደህንነት እንዲመጡ፣ እንደኛም ደግሞ ከዳኑ በኋላ ምጽአቱን እንዲጠብቁ። ስለዚህ በምድራችን በተለይ በመጽሐፍ ቅዱስ ብዙ ጨካኝ መሪዎች ተነስተዋል። ብዙ። ነገር ግን በጣም ከሚገርመኝ ከመጽሐፍ ቅዱስ ከመሪዎች አንዱ ምናሴ የሚባል ሰው ነው። ምናሴ በጣም ጨካኝ የነበረ ሰው ነው። በጣም ደም አፍሳሽ የነበረ ሰው ነው። ነገር ግን ምናሴ በተማረከ ጊዜ ወደ እግዚአብሔር ጸለየ፣ እግዚአብሔርም ተለመነው ይላል። እግዚአብሔር የሚለመን አምላክ ነው። እነሱ ቀርበው ወደ እግዚአብሔር ከቀረቡ ይመልሳቸዋል። እነሱ ካልቀረቡ የኛ ኃላፊነት ነው። እንዲያውም እዛ ስፍራ ላይ ቅድም በጠቀስኩት ዝግና ጸጥ ብለን እንድንኖር የሚል ሁሉ ሀሳብ አለ። ስለዚህ ማራናታ ብሎ የሚጠብቅ ሰው ለሁሉም ሰው ከጎረቤቱ ጀምሮ ለከተማ መሪዎች፣ ለሀገር መሪዎች እንዲጸልይ ጥሪና ኃላፊነት አለበት። ምክንያቱም የእግዚአብሔር ሀሳብ ሰዎች ሁሉ እንዲድኑ ነው። ሰዎች ሁሉ፣ እኛም ከወድቀን የነበርን ሰዎች ነን። ጌታ ነው ያነሳን አይደለም? ቅድም ፊት ሲናገር ነበር። ስለዚህ እኛም ሰዎች እንድናስብ ያስፈልጋል። ስለዚህ ጸሎት በተለይ ለሰዎች መጸለይ ነው የምላቸው በጣም አስፈላጊ ነው። ስለ ምጽአት ስናስብ፣ ስለ ምጽአት ስንዘጋጅ ክብር ሁሉ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። አሜን። ሶስተኛ እንግዲህ ማራናታ ብሎ የሚጠብቅ ሰው ወይም ደግሞ የጌታ ምጽአት የሚጠባበቅ ሰው በተግባራዊ ነገሮች መትጋት ይኖርበታል ብዬ አምናለሁ። ደግሞ መጽሐፍ ቅዱሳዊ ነው። ምክንያቱም ታምሜ ጠይቃችሁኛል ወይ ያለው ይህ የምንጠብቀው ጌታ እኮ ነው። ማራናታ ብለን የምንጠብቀው ጌታ ነው። ታስሬ ታምሜ ያለው ያ ሁላ ለእኛ ምሳሌ ነው። ከከተማችን ጀምሮ በተለያየ መንገድ ሰዎች የወደቁ ስናይ የሚያምኑ ብቻ ማለት አይደለም። ማንም የማያምን ሰው ቢሆን እንደው ተግተን ሁሌ እንኳን ባንሄድ ያ ነገር በልባችን ሊኖር ያስፈልጋል። ልንንቀሳቀስ ያስፈልጋል። መጽሐፍ ቅዱስ ለተቸገረ ሰው መልካምን ማድረግ አትከልከል ይላል። ምሳሌ 3 ቁጥር 27። አትከልከል፣ መከልከል የለብንም። ምክንያቱም እኛ ለጊዜው ነው የምንኖረው፣ እዚህ ምድር ላይ ለተወሰነ ጊዜ ነው የምንኖረው። በተለይ ምጽአትን በደንብ የሚያስብና የሚያምን ሰው፣ ጌታ እንደሚመጣ በዘመኑ የሚያምን ሰው በዚህ ሀሳብ ሊሞላ ያስፈልጋል። ጳውሎስ በዘመኑ ጌታ ይመጣ ብሎ ያስብ ያምን ነበር። ለዚህ ነው እኛ ሕያዋን ሆነን የምንቀረው ብሎ የሚናገረው። በዘመኑ ይመጣ ብሎ ያስባል፣ ያምናል ማለት ነው። ስለዚህ በዘመናችን ጌታ ሊመጣ ይችላል፣ ወይም ደግሞ እኛ ወደ ጌታ ልንከወን እንችላለን። ስለዚህ በዚህ መንገድ በተግባር ልንንቀሳቀስ ያስፈልጋል። ከረጅም ዓመት በፊት አንድ ሀሳብ ምስክርነት ብናገር ከትምህርቱ ጋር ስለሚሄድ፣ የመጽናናት አገልግሎት የሚባል ከመጀመራችን በፊት ለብቻ አንዳንድ ቦታ ሄድ ነበርና ይህን የሚያውቁ ሁለት የሚያውቁ ወንድሞች ከኔ ጋር መሄድ ፈለጉ እና ተቃጠርና አንዱ ቀረ፣ አንዱ መጣ እና የመጣውም ራሱ አልሄድም ማለት ነው። ለምን አልሄድም እንዳለ አልገባኝም። ሄድኩኝ ማለት ነው። ሌላ ጊዜ ስለምንገናኝ አንዳንዴ ሌላ ጊዜ ስንገናኝ ጠየቅኩት። ለምንድን ነው ለመሆኑ መጥተህ አልሄድም ያልከው? አይ እንደዛ አይነት ቦታ እኮ ነው ሆስፒታል ምናምን ስንሄድ በመጀመሪያ የቤተክርስቲያን ሽማግሌዎች ማወቅ አለባቸዋል መጀመሪያ። ሁለተኛ ደግሞ ስንሄድ እኮ ሰዎች መፈወስ አለባቸዋል። እንዲጠቅመን ነው፣ ራስ ስለጠቀመን ነው የምነግራቸው። የቤተክርስቲያን ሽማግሌ ማክበር ጥሩ ነው፣ መስማት ጥሩ ነው ለእግዚአብሔር ቃል። ነገር ግን ሂዱ አትሂዱ የሚሉ አይመስለኝም። ከሄድን በኋላ እንኳን ደግሞ መናገር እንችላለን እኮ። ሁለተኛ ደግሞ ፈውስ የኛ አይደለም። አይ ያ ወንድም ደምድሟል ማለት ነው፣ ፈውስ በሱ እንደማያልፍ ወይም አስቀድሞ በቃ ጨርሶታል ማለት ነው። እንደዛ አይደለም። ፈውስ ፈጥኖ ይበቅላል እኮ ይላል። ሂደን ሊፈወሱ ይችላሉ። የእኛ መሄድ ነው። ሐዋርያ ጳውሎስ ስለ ፈውስ የተለያየ ሀሳቦችን ተናግረዋል። በተለይ አፍሮዲጡ ስለሚባል ሰው ታሞ ወደ ሞት አፋፍ ደርሰው ነበረ። በሐዘን ላይ ሐዘን እንዳይጨምርብኝ እግዚአብሔር ፈወሰው ይላል። ሌላ ደግሞ ጥሮፊሞስ የሚባል ሰው ነው። በሁለተኛ ጢሞቴዎስ መጨረሻ የምናገኘው ጓደኛው ነው፣ አብሮ የሚያገለግል የነበረው። ጥሮፊሞስን ታሞ በሚሊጢን ተውኩት ይላል። ሚሊጢን በምትባል ቦታ ተወው። ጳውሎስ ጸጋ የለውም እንዴ? ጳውሎስ ጸጋ አለው እኮ። ነገር ግን እግዚአብሔር ሀሳብ አናውቅም። ፈውስ የኛ አይደለም፣ ስጦታ ነው የሰጠን እግዚአብሔር። ስለዚህ ምጽአትን የሚጠብቅ ሰው ታምኖ ተግባራዊ ነገር ማድረግ አለበት። ታምነን ደግሞ ሰዎችን እንድናገለግል በየሆስፒታሉ በየሸልተሩ ከቻልን ልንንቀሳቀስ አስፈላጊ ነው። ምክንያቱም እግዚአብሔር ከዛ ውስጥ አውጥቶ ነው ወደኛ የሚያቆማቸው። ለምጽአቱም ደግሞ እንዲጠብቁ የሚያደርጋቸው። ስለዚህ ማራናታ ብሎ የሚጠብቅ ሰው በተግባራዊ ነገር ሊንቀሳቀስ ይገባል ብዬ አምናለሁ። አራተኛውና የመጨረሻ ሀሳብ፣ አራተኛው ምጽአትን የሚጠብቅ ሰው ማራናታ የሚል ሰው ለዚህ ምንም ምክንያት ያለ አይመስለኝም።
የይቅርታና የምህረት ሰው መሆን አለበት። ምክንያቱም የትም ቦታ ሳይሄድ ነው የሚያደርገው። ምንም ምክንያት ማቅረብ አይችልም። ምናልባት ያዘኑ ያሳዘናቸው ሰዎች ካሉ ሊሄድ ይችላል፣ ግን ማድረግ ያለበት ነው። ምክንያቱም ምጽአትን የሚጠብቅ ሰው፣ ጌታን የሚጠብቅ በምህረት በይቅርታ ራሱን አዘጋጅቶ ነው የሚጠብቀው። ሰዎች ይበድላሉ በማወቅም ባለማወቅም። ነገር ግን ቂም ይዤ ወይም ጥላቻ ይዤ ማራናታ የምል ከሆነ ትክክለኛ አባባል አይደለም፣ ባልልም ይሻላል። እግዚአብሔር ፍቅር ነው። እኛም ደግሞ የእሱን ባህሪ ነው መለማመድ ያለብን። ሐዋርያ ጳውሎስ በቆላስይስ ምዕራፍ 3 ቁጥር 13 ላይ ማንም በወንድሙ ላይ የሚነቅፈው ነገር ካለ ክርስቶስ ኢየሱስ ይቅር እንዳላችሁ ይቅር ተባባሉ ይላል። ማንም ነው የሚለው። ምክንያቱም ነቀፋ ሁሉም ሰው ይኖረዋል። በአነጋገር፣ በአካሄድ፣ በብዙ ነገር ሰው ልናሳዝንም ከባድ ቢሆንም አንዳንዱ ነገር ግን የእግዚአብሔር ጸጋ ጠይቀን ጸልየን ሰዎችን ማግኘት በጣም መጽሐፍ ቅዱሳዊ ከምጽአት ሀሳብ ጋር ወይ ምጽአትን ተስፋ ከሚያደርግ ጋር በጣም የሚያያዝ ነው። በማቴዎስ ወንጌል ላይ ማቴዎስ ምዕራፍ ምሕረትን እንጂ መስዋዕትነትን አይደለም የሚወደው የሚለው ቃል ብታውቁ ኃጢአት የሌለባቸውን ሰዎች ባልኮነናችሁም ነበረ ይላል። ስለዚህ ምሕረትና ይቅርታ የኛል። ጌታ መስዋዕት አይደለም የሚፈልገው፣ አምልኮ አይደለም። አምልኮ ጥሩ ነው። ነገር ግን አምልኮ ለማምለክ በውስጤ በሰው አዝኜ ወይም ደግሞ ሰው አሳዝኜ ከባድ ነገር ነው። ያንን ተፈተን ነው። እንዲያውም ዛሬ ከምንናገረው መጨረሻው ተስፋ የምጽአት ሀሳብ ጋር። ስለዚህ ሰዎችን ልንምር ያስፈልጋል። እኛም ከበደልን ይቅርታ ልንጠይቅ ያስፈልጋል። መነጋገር ነው፣ ከሰዎች ጋር ፈልገን መነጋገር። ከሌሉ ደግሞ ምሕረትን እንዳለ እንምራቸዋለን። በብዙ በደል ሰዎች ሰውን ሊያሳዝኑ ይችላሉ። እኛ ነፃ ህሊናችን ነፃ ነው መሆን ያለብን፣ ንጹህ ህሊናዬ ድፍረት አለኝ በእግዚአብሔር ፊት አልዋሽም ብሎ ይናገራል ጳውሎስ። ህሊናዬ ንጹህ ይላል። ህሊና አይነጻም። ሰው በይቅርታ ካልተሞላ ህሊና ሊነጻ አይችልም። ምክንያቱም በበደል ላይ ያለው። ስለዚህ ምጽአትን የሚጠብቅ ሰው የይቅርታና የምህረት ሰው ሊሆን ይገባል። ክብር ሁሉ ለእግዚአብሔር አምላክ ይሁን። አሜን። እንግዲህ ምጽአት የምንጠብቀው በእነዚህ ባልኳችሁ መሰረተ ሀሳቦች፣ በተለይ ትጋትን በሚል ሀሳብ ባካፈልኳችሁ በእነዚህ መጠበቅ ይኖርብናል ብዬ አስባለሁኝ። ከዛም በተረፈ እንግዲህ እናንተም ደግሞ እግዚአብሔር የሚያስተምራችሁ ነገር ይኖራል። የቅድሞችን ሰባት point ና ዛሬ የጀመርነው እንዳትረሱ። በዛሬ ሀሳብ እንጸልያለን። ክብር ሁሉ ለእግዚአብሔር ይሁን። ሁላችንም እንቆምና እንጸልያለን።